በነገራችን ላይ አፍሮነት በ Black American ወይም ደግሞ በዚህ በጥቁር movement ላይ ትልቅ መልክ ይዞ የመጣ የጸጉር style ነው። ብዙ አንቺ እንደውም የሆነ ገጠመኝ ያላት ሰውንም አንስተሽ ሀሳብ ቅድም ስታወሪ ነበረ። እስኪ ለተመልካቾች አጋሪያቸው።
አፍሮነት እጅግ በጣም ደስ የሚል ነገር ነው። ጥቁር አሜሪካዎች ትዝ ካለህ በተገዙበት ጊዜ ነጮች እንዳይማልሉ ወይም ደግሞ በጥቁሮች ፍቅር እንዳይወድቁ ጸጉራቸውን እንዲሸፍኑ ይደረግ ነበር። እንደዚህ አፍሮ ከመሆንና ከመሽሞንመን በፊት ማለት ነውና የተለያዩ ሻሽ እንዲታሰር ይደረግ ነበር። እሱን ጊዜ ታስታውሰዋለህ?
ይጠቀለል ነበረ ፊልሞች ላይ ምናምን ካየሽ፣ እንደውም አሁን ሮዛ ፓርክ የእሷ ፊልም ላይም እንደዚሁ አለ።
ነው።
የጥቁሮች ፊልም ላይ I think Unchained የተሰኘ ፊልም ላይም ጥቁሮች ላይ እነዚህ በ slavery ወይም ደግሞ በባርነት ላይ ያጠነጠኑ ፊልሞች ላይ ካየሽ ጥቁሮቹ የሚለብሱት ሙሉ እስከ እግራቸው ድረስ አካላቸው የማይታይ አልባስ፣ ጸጉራቸው የሚሸፈንበት ጨርቅ ምናምን አለና ከዛ ዲዛይንን ከዛ ይዘው እንደመጡ አምናለሁ። ምናልባትም እኮ ወንዶቻችንም አሁን ጎፈሬ የማድረግ ባህል አለ አይደለ?
ያው ሀገርን እያስተዋልኩት ነበርና ጸጉርህ እንዴት ነው ከፍ ከፍ ብሏልና almost ወደ እኔ እየደረሰ ነው አይደል?
እንዴት ነው?
ወደ እኔ አፍሮ ከምን የመጣ ነው?
ቢበጠር።
ያንተስ ከዚህ አይነት ስሜት ጋር ነው?
Yeah, ደስ ይለኛል። ማለት normally ጸጉር ከማይኖር እንደዚህ ቢሆን specially art ኡ ላይ ስትሆኝ ምናምን የተሻለ ገጽታ አለው ብዬ አስባለሁ እና ደስ ይለኛል ከጀግንነቱም ጋር ከእንደዚህ አይነት ነገር yeah እንደዛ
ከ freedom ጋር ነጻነት በደንብ የመናገር አቅም አለው።
Yeah.
አንቺ ግን direct አሁን አፍሮ ነሽ እና በዚህ ገጠመኝ ገጥሞሽ ያውቃል? ምናልባት ይሄን በማድረግሽ እንደዚህ አይነት ነገሮች
አይን ይበዛብሃል በእውነት ገዝፈ የሆነ ቦታ ላይ ይበልጥ ወጥተህ ትታያለህ። እንዳልከው ግን አፍሮ ከመሆን በፊት ግን ሻሽ በማሰር ሴቶች ይገደዱ ነበረ። ሻሻቸውን አስረው ግዴታ ወደ ውጭ እንዲወጡ ይደረግ ነበር። ነገር ግን እነዛ ጥቁሮች ሻሹን በተለያየ color በተለያየ አስተሳሰር ዲዛይን እያሰሩ ሲመጣ አሁን ላይ በኢንዱስትሪው በፋሽን ኢንዱስትሪው ሻርፕ የሚባለው ነገር በጣም እንዲወደድ ሆኗል። ለማንኛውም ግን ሀመረ ከጎናችን የለችም።
ወዴት ሄደሻል ስንላት ሌላ ስቱዲዮ ነው አለች።
ያው ሁሌም እንደተለመደው እንግዲህ እጅ ከምን የምትለው ነገር ይኖራታል። ሀመረ ከወዲያኛው ስቱዲዮ እየጠበቀችን ትገኛለች። ሀሚ፣ እንግዳሽ ማን ነው? እጅ ከምንሽ ምንድን ነው? ቆይታው ከአንቺ ጋር ነው። አየሩን ሰተንሻል።
ይገርምሻል ትብሊ፣ በጣም በሀሳብ ሳባችሁብኝ እንግዳይን ስለ አፍሮነት ስለ ጎፈሬነት እያነሳችሁና ቀደም ባለው ጊዜው እሱም አፍሮ አድርጌ ነበር እያለኝ ነው ያለው። እንግዲህ የዛሬው እንግዲህ እኔ ስላገኘሁት እጅግ በጣም ደስ ብሎኛል። ዘለቀ ገሰሰ እዚህ ስቱዲዮ እኛን አክብሮ ተገኝቷል።
Thank you.
ስለመጣ በጣም አመሰግናለሁ።
Thank you። እኔም አመሰግናለሁ።
ስለ አፍሮነት እየተወራ እየሰማን ነበር።
አዎ ሰማሁ እኮ።
በትዝታ ወደኋላ ሳቧል ነበር ያ ጊዜ።
አዎ፣ ዳሎል ባንድ ሆነን እዚህ እያለን ሳንወጣ ትልቅ በቃ እነ ጃክሰን 5 እነ ማይክል ጃክሰን ብታያቸው እንደዛ ነበሩ ድሮ። እና እኛም ወደዛ አልነበረም ፕላናችንም እና አፍሮ ነበርኩ። እንዲያውም በተማሪ movement ጊዜ ደርጎች ይቆርጡ ነበር ጸጉር መንገድ ላይ። አንድ ሁለቴ እንደ X ተሰርቶብናል ጸጉር በጣም ትልቅ ስለነበረ። እና አፍሮ by the way የአፍሪካ ታሪክ ነው፣ የኢትዮጵያ ነው። በተለይ ደግሞ አሁን ቅድም ሲናገሩ ሰምቼ ነበረ ከኛ በፊት የነበረው ፕሮግራም ላይ ጥቁር አሜሪካኖች ለተቃውሞ ነው እሱን የሚጠቀሙት። አንደኛ ያገኙት ከየት ነው?
ጸጉር ያሳድጉ የነበረው
ከኢትዮጵያ አርበኞች ጣሊያንን ከጫካ ውስጥ ብቅ ሲሉ አፍሮ አድርገው ደንግጠው ይሮጣሉ አሉ ጣሊያኖቹ። እና ከዛ የመጣ እንትን ነው እና በአርበኝነት ላይ የተመሰረተ ነው። ከዛ አሁን Black Panther የሚባሉት የድሮቹ ንቅናቄ ውስጥ የነበሩት አርቲስቶች በሙሉ ትልልቅ አፍሮ ነበራቸው እና ማይክል ጃክሰንም ከዚህ ነው መሰረቱ
ማይክል ጃክሰን ደስ ይላል በጣም።
ለማለት ብዬ ነው።
እንግዲህ ስለ አፍሮነት ቀደም አለንና አነሳ ነው ያው አፍሪካዊነትን የሚያቀነቅኑ የአፍሪካ ህብረት የመሪዎች ጉባኤን በከተማችን አዲስ አበባ እየተካሄደ ስለሆነ በጣም ትኩረታችን የዛሬው ፕሮግራሞቻችን አፍሪካ ህብረትን ነው እያቀነቀንበት ያለ ነውና እንኳን አደረሰን እንባባል እንዴ ለአፍሪካ ህብረት?
አዎ። እንዴ በደንብ እንባባል እንጂ of course of course።
እንኳን አደረሰን።
አዎ እኔ ተስፋዬ ነው በእኛ እድሜ አንድ ይሆናል አፍሪካ።
እንዴት ነው? እውነት ነው።
ተስፋ በእናንተ እድሜ።
የአፍሪካ ህብረት እንግዲህ ያው ቅብብሎሽ አይደል? እድሜ ዘመን ቅብብሎሽ ነው።
I know።
እናንተ የምትሰጡንን እኛንን የምናስቀጥለው ቀጣዩ ትውልድ ደግሞ
በተለይ መንፈስና ትምህርቱ of course።
አሁን የመሪዎች ጉባኤ ሲካሄድ እንግዲህ የሚያጎለብተው የሚያጠነክረው የወንድማማችነት እሳቤም አለና እንዴት ታየዋለህ አንተ? በተለይ አፍሪካ ላይ ያለ ፍቅር ኢትዮጵያ ላይ ያለ ፍቅር ከፍ ያለም ስለሆነ
አዎ ስራ ይፈልጋል በእውነቱ አልተሰራም። በጣም ከኛ በፊት የነበሩ ጄኔሬሽኖች፣ ስለ art ኡ ነው እንግዲህ የማወራው። ከኛ በፊት የነበሩ ጄኔሬሽኖች እነ ፌላ ኩቲ ከናይጄሪያ፣ እነ ሂዩ ማሳኬላ South Africa፣ እነ ማኑ ዲባንጎ ከካሜሩን፣ ከኛ በፊት በፊት የነበሩት በጣም Pan Africanism ን ሰርተውበታል። እኛም የነሱ product ነን እንግዲህ። ከዛ የነሱ ዘፈን እየሰራን ነው high school የተማርነው እና ስራ ይፈልጋል። እኛ እንዲያውም ለአፍሪካ ዩኒየን ለሚመጣው ስብሰባ proposal ልናቀርብ ነው። ወጣቱንም የሚነካ፣ የአፍሪካ demographic ትልቁ ወጣቱ ነው። ደግሞ ስለ ህብረትና ስለ አንድነት በ art ነው በደንብ ደምቆ ወጣት ውስጥ እንዲገባ ለማድረግ። እስቲ ደግሞ ከስብሰባውና ከምርጫና ከዛ ሌላ ብዙ ስራ አለ። Of course የአፍሪካ ሰላም ጉዳይ አለ፣ የመተባበሩ፣ አሁን የ economic integration ሁሉ ነገር እንዳለ ሆኖ ከጎኑም እዚህ ነገር ላይ የሚሰራ የ art part ቢፈጠር ቢጎለምስ በጣም ጥሩ ነው የሚል።
ስለዚህ በሚቀጥለው ዓመት ስንገናኝ እዚህ ቦታ ላይ ከአዲስ ስራ ጋር ከዘፈን ጋር ወይ ከእንደዚህ ከህብረ ዝማሬ አይነት ነገር ጋር ነው የሚሆነው።
ዘፈንም የመስራት ፕላን አለን። አዎ፣ እንደዛ ሆኖ አሁን የአሁኑ ያለው የአፍሪካ ህብረት መዝሙር እንደምታውቁት ግጥሙ የጋሽ ጸጋዬ ገብረመድህን ነው። አፍሪካ የኬንያዊ arranger ነው ያደረገው እና ወደ ስዊድን ወሰደው ዜማውን፣ ወደ classical።
ኢትዮጵያዊነት ነበር ማመዘን የነበረበት።
ወደ classical። አዎ፣ እኛ ኢትዮጵያዊ እንዲያውም እኮ ኔልሰን ማንዴላም ብለዋል፣ የአፍሪካ ህብረት የስራው ቋንቋ አማርኛ እንዲሆን ተነስቷል። ይህ ጉዳይ አሁንም ተነስቷል። ስለዚህ እኛ ደግሞ ዓለም ላይ በእንትን scale dictionary ውስጥ አለች ኢትዮጵያ። አምስቱ ቅኝቶች አሉ የቅኝት dictionary ውስጥ የዓለም ውስጥ። ስለዚህ የአፍሪካ ነው እሱ only one እና በዛ ውስጥ base የሆነ አንድ ነገር እንሰራለን ብለን እየተነጋገርን ነው ከነ ካሙዙ እና አበጋዝ ሁሉም አርቲስቶች ጋር። አዎ፣ ትንሽ የኢትዮጵያዊም የአፍሪካዊም feel ያለው አዎ ለመስራት በእኛ generation ደግሞ
መልካም feel ያለው ኢትዮጵያን ደግሞ በደንብ በጣም ደስ ይላል። ያው አዲስ ስራም በአዲስ ስራ ጀምር ነው ጭውውታችንን promise እየገባችሁ ነው፣ ግዴታ ነው ማለት ነው የምንጠብቀው።
promise እየገባን ነው ጉዳችሁ ፈላ። Yes, of course, of course, ሀገር ነው።
በጣም አሪፍ። እንግዲህ የጥበብን ካነሳን አንተ ደግሞ ከቦብ family ዎች ጋር ከቦብ ጋር ያለህ ቁርኝነት ወዳጅነት እጅግ በጣም ከፍ ያለ ነው እና አፍሪካ ዩናይትድን ሳናነሳ መለየት አንችልም እና አፍሪካ ዩናይትድን የቦብን ሙዚቃ አንተ በዘለቀ ልብ ውስጥ ያለው ቦታ ምን አይነት ነው?
አዎ እንዴ፣ of course, of course። እኔ ልጆቹ ጋር ስሰራ ልንገርሽ፣ አውሮፓ ውስጥ በተለይ እንግሊዝ፣ ጣሊያን፣ ጀርመን ምናምን እነዚህ ጊማርሌ ጋር እኔ bass ተጫዋቹ ነኝ፣ የባንድ leader ኡም ነኝ፣ ፊት ለፊት ነኝ። በእውነት እምባዬ ነው የሚመጣው። ለዓለም በቃ የመጀመሪያው ነው ደግሞ ይህን ብሎ የዘፈነ ባብ። የዛሬ እንግዲህ ወደ 45 ዓመት በፊት ነው ይህን ዘፈን የወጣው እና ነጮቹ ፈረንጆቹ ሁሉ እየዘመሩ በቃ እንደ ዝማሬ ነው ይህን ነገር ከስሜት የሚሉትና በጣም እኔ በእውነቱ ይነዝረኛል እሱን ስጫወት stage ላይ ሆኜ። እና ምንድነው የመጀመሪያውም ነው ደግሞም በቃ የእንትን ሆኗል፣ እንደ anthem ነው አሁን ዓለም ዙሪያ anything ስለ ጥቁሮች መብት ስለምንም ሲነሳ እሱ ነው የሚጫወተው። እና ለአፍሪካ አንድነትም እንግዲህ የአቅሙን contribute አድርጓል ቦብ በዛ ላይ።
አዎ በደንብ።
Same time በዛው አካባቢ እነ ዚምባብዌ የሚለውን ዘፈን ለዚምባብዌ ጽፈዋል። ብዙ ብዙ እንደዛ አይነት የንቅናቄ ሰላምና የአንድነትና የነጻነት ነገር ላይ ሰርቷልና Africa Unite anthem ነው። እንዲያውም ለአፍሪካ ህብረት ላይ ብዙም አይጫወትም ስብሰባው ላይ እንደዚህ። እስቲ የጥበብ ሰው የለም እዛ አካባቢ መሰለኝ።
አሁን በቀጣይ አፍሪካ ህብረት ውስጥ አንድ የጥበብ ሰው፣
ቀስ ብለን በ volunteer አድርገን ልንገባ ነው።
ስለዚህ በደንብ የቀደሙትንም ስራዎች እያነሳን በጣም ትልቅ ተጽዕኖ የሚፈጥሩ ነገሮች ናቸው።
አንዴ በደንብ አዎ፣ of course። አዎ
የቀደሙት ስራዎች ደስ የሚሉ ተጽዕኖ የሚፈጥሩ አንድነትን የሚሰብኩ ስለነበሩ እንደው ግን ቦብን ካነሳን አይቀር ዘለቀና ቦብ ያላቸው ወዳጅነት ከቤተሰቡ ጭምር እንዴት ተፈጠረ?
በጣም።
እንዴት ተጀመረ?
እኔ ቤተሰቡ ጋር ነኝ ያገኘሁት ቦብን አንዴ ነው። ቺካጎ ገብተን ከስደት በቃ በአመታችን ዩኒቨርሲቲ ነን show ነበረውና ሄደን ኢትዮጵያውያኖች ነን አልነው ለማኔጀሩ።
እሺ።
Yeah አለና backstage ይዞን ገባ። ሲያየን ጤና ይስጥልን አለን በአማርኛ። ውይ አበድን እኛ።
Wow።
ስንት ሺህ ህዝብ እኮ አስጨፍሮ የወጣ ሰውዬ ነው፣ ደክሞታል። እና አወራነው ትንሽ እንዲሆነ ለምን መጣችሁ ተቆጣን።
ለምን ጥላችሁ መጣችሁ?
ከኢትዮጵያ ለምን ወጣችሁ ወደ ቺካጎ?
ለምን ትወጣለህ? አዎ፣ ለትምህርት። እና እዛ ለምን አትማሩም? አይ እዛ ትንሽ ግርግር ስለሆነ አሁን ዩኒቨርሲቲውም ይዘጋል ይከፈታል እንደዚህ እና music ደግሞ በዩኒቨርሲቲ level ምናምን ስለ ጎበዞች ጎበዞች በርቱ ምናምን አለን። በአመቱ አረፈ እሱ፣ በአመቱ አረፈ። ምን ከዛ በኋላ I think ለባለቤቱ ነግሯታል ይሄን ነገር። ቦብ በህይወቱ ከኢትዮጵያ ሙዚቀኞች ጋር መስራት ነው ምኞቱ የነበረው። እዚህም መጥቷል። እዚህ መጥቶ ጊዮን ሆቴል ከዳህላክ ባንድ መሰሉኝ ከነሱ ጋር አላወቁትም እና ገብቶ ጊታሪስቱን እስቲ ጊታርን አለው። የማን የራስታ ምናምን ብሎ አላወቁትም። ከዛ እንደምን ብሎ ሰጠው። ዴቪድ ካሳ ይባላል ጊታሪስቱ። ሰጠው ጊታሩን። ገብቶ "Woman No Cry" ነው፣ "No Woman No Cry" ሲል አበዱ። እሱ በቃ ሁለት ዘፈን ሰርቶ ወረደ።
መሆኑን ያወቁት ድምፅ
እሱ ብዙም እንትን አይፈልግም፣ attention አልፈለገም። ያኔ ታሞ የባህላዊ መድኃኒት ለመጠቀም ነው የመጣው። ለመፈለግ በሱ ይሻላል ተብሎ ችግሩ ላይ gangrene ይዞት ነበር እና በዛ ነው ባብ እኛ ከዛ በኋላ የስቲቪ ወንደርን አግኝተ ነው ዳሎል ባንድ እንዲሁ የኢትዮጵያ New Year ስንዘፍን ሰዎች አስተዋወቁንና demo tape ቀዳለን ለዓለም ዙሪያ በትኑ። እንዴት ነው የሚሰራዋል ነው ቀጥታ ገብተን እንዴት ነው ምከረን፣ እኛ ኢትዮጵያኖች ነን፣ አንተ ኢትዮጵያን ትወዳለህ ሰምተናል እና አግዘናል ነው ነገረን። ቁጭ አድርጎ 2 ሰዓት lecture ሰጠን። አምስት ዘፈን ቀዳልን ስቱዲዮ ውስጥ። እነዚህን ዘፈኖች በትኑ ዓለም ዙሪያ፣ ፎቶአችሁን ደግሞ የሱፍ ምናምን ሳይሆን የኢትዮጵያ ባህል ልብስ ልበሱና ባዶ እግራችሁ ምናምን ሆናችሁ ተነሱ አለን። እንደዛ ተነስተን በተን። አንደኛው በእንግሊዝ ሀገር አድርጎ ሪታ ማርሌ ጋር ደረሰ። ያ ቴፕ ሲደርስ ደወለች። እንዴ ባብ እኮ ይህን ነገር በምኞቱ ነው፣ ለምን አትመጡ? ጀማይካኑና የልደቱ እናከብራለን ካረፈ በኋላ እዛ ላይ ዝፈኑ አለች። እዛ ሄድን፣ ዘፈን፣ ህዝቡ ሁሉ ተቀበለን። እንደ ጉድ ነው የተቀበሉን። ከዛ እዛው ተፈረምን፣ ኮንትራት ተሰጠን። እዛው አንድ ሁለት ዘፈን ያን ቀን ማታ አሽቃሩ እና ማኮሳ የሚለውን ዘፈኖች ያንኑ ቀን ማታ ሌሊት መኪና በ2 ሰዓት መንገድ ወስደውን አስቀዱን፣ record አደረግን። ይሄ ነው መጀመሪያው። ከዛ በኋላ ለ10 ዓመት
Black My Stories እንዴት ነው የተሰራው?
እሱ እንግዲህ ከእነሱ ጋር ገብተን ብዙ እናወራለን። ያው የዓለም ጉዳይ፣ የአፍሪካ ጉዳይ፣ reasoning የሚባል ነገር አለ። በቃ discussion አለ ብዙ ጊዜ። ልጆቹም ያው እንደ አባታቸው ብዙ እውቀት ማዳበር ይፈልጋሉ። ስለዛ Black My Story እንዴት መጣ መሰለሽ? የአንድ tour Conscious Party የሚለው አልበሙ የመጀመሪያው ግራሚ ያሸነፈው በጣም ብዙ ሚሊዮን የተሸጠው ከኛ ጋር የመጀመሪያ ከዳሎል ባንድ ጋር የሰራው አልበም ወደ 2.9 ሚሊዮን ነው የተሸጠው። በዛ ጊዜ ትልቅ deal ነው እና ግራሚም አሸንፏል። ያን ቀን ያን አመት በአመቱ አልቆ February የጥቁር History Month ነው እንደምታውቁት፣ የአፍሪካ አሜሪካን በሙሉ ዩኒቨርሲቲዎች ለአንድ ወር ኮንትራ እንትን tour አደረግን። Tour ስናደርግ እነዚህ ዩኒቨርሲቲዎች 18 ሺህ 20 ሺህ ሰው ምናምን የሚወጣ ተማሪ እና አንድ ሁለት እንደሄድን ሶስተኛው ከተማ ስንደርስ ኒውዮርክ ይሁን ፊላዴልፊያ ዚጊ sound check ስናደርግ መጣ። እኔ ጋር band leader ነኝ። ዛክ አለኝ። የታሉ የኛ ሰዎች አለኝ። ሲናይ ነጭ ነው በሙሉ የሚገባው፣ የሚከፍለው የሚችለውም ነው መሰለኝ አለ ነው። Black History Month tour ተብሎ ጥቁሮች የሉም፣ እንዴት ይሆናል?
ተሳታፊዎቹ እንዳሉ ነጮች።
በነጭ ተሳታፊ ብሎ መጣ። እኔ ጋር ቆሞ ችንግ ችንግ "Black My Story, Black My Story" ሲል እኔም እዛው ተከትየው አይዞ አይዞ እንዲሁ በቃ sound check ላይ እንዲሁ ተቀነባብሮ አንደኛ ዘፈን ነው የሚቀጥለው አልበም ላይ። በዛ ምክንያት ነው የታሉ ህዝቦቻችን፣ እኛ እኮ እነሱን ለማንቃት ነው የመጣ ነው ምናምን በሚል ከዛ የተነሳ እንትን ነው። Black My Story ሁለት meaning አለው። የጥቁር ታሪኬ ነው ወይም ታሪኬንም አላወጣችሁትም block አድርጋችሁታልም ነው ነገሩ።
እዛ ላሉ ታዳሚያን ደግሞ በጣም ተደራሽ የሚሆነው በሱ መልክም ጭምር ነው።
ሰምና ወርቅ ሰምና ወርቅ አለው። አዎ፣ ሰምና
መልካም። ስለ ግራሚ award
ረዥም ማብራሪያ ሰጠሁሽ።
ደስ አለኝ። ግን የእውነት በጣም ዘለቀ እንግዲህ ከሚታወቀው ባህሪ ተጫዋችነት ነው። ስላገኘው በእውነት በጣም ነው ደስ ያለኝ።
የማውቀውን ደግሞ ማካፈል ይዤዋል ሄድ።
እንትኑ ደስ ይላል። Flow የምትነግርበት story የምታወራበት መንገድ በጣም በቃ ተመስጬ እንድሰማ ነው። ተመልካቾችም እንግዲህ በየቤታቸው ሆኖ ተመስጠው እንደሚሰሙን ባለሙሉ እምነቶች ነን።
We hope so.
ስለ Grammy Award እናንሳ። Grammy Award ላይ ሁለት ታጭታችሁ በምትሄዱበት ወቅት በተለይ ደግሞ ቅድም ስላለባበስ የተመከራችኋት ነገር ተጽዕኖ አድርጋለች።
Research አድርገሻል፣ Research አድርገሻል። አዎ፣ እኛን ጊዜ ያኔ በእውነቱ የቦብን እንትን ሊከተሉ ነው ልጆቹ። ቦብ እንደምታውቂው የሚለብሰው በቃ simple ነው፣ በጣም simple ነው። ካኪ ጂንስ ምናምን ነው የሚለብሰው። Stage ላይም ሲወጣ ሱፍ ነገር ምናምን አታስቢም። እና ግራሚ ታጭተን ስንሄድ ባንዱ ሙሉ ባንዱ ያው ዳሎል ባንድ ነው። እኛ ደግሞ እሱ ባለው ነው፣ ዚጊ ባለው ነው፣ ያው የእሱ ባንድ ነው። እና ይሄ ደግሞ tuxedo ትለብሱና ምናምን አስጠንቅቆናል already። እና ካኪ ምናምን ቱታ ምናምን ለብሰን እንሄድ ነው። ልንገባ ስንል ግቢ ውስጥ አትገቡም ተባለን። አይ ካላስገባችሁን መለስ። ያን ቀን ደግሞ ያን አመት የቦብ ማርሌ honor ይደረጋል። Honor ከኛ ማሸነፍም የበለጠ ሁለተኛ ባለቤቱ የምትቀበለው award አለ፣ honorary award። እና አይ በቃ ብሎ እዚህ van ኡን አዙሩ ተመለስ ምናምን ሲል ወሮ ተተራመሰ ቦታው። ፕሮዲሰሩ ሁሉ ወጣ። ፈረንጁ እንዴት እንዲህ ታደርጋላችሁ? ኧረ አስገቧቸው እነሱ እንዲሁ ናቸው ሁልጊዜ።
መገለጫቸው ነው ተባለ።
በዛችሁ ገባን። አዎ፣ በዛው እንደዛው እንዳለን ገባን። አዎ፣ አልዘፈንም አልሰራንም፣ ግን ያው award ኡን ተቀበለ award ለመቀበል ነው የገባነው።
Award ኡን ለመቀበል ገባችሁ። ደስ ይላል በጣም።
ተሳትፈናል።
አዎ።
ደስ ይላል። ያኔ እዛ እነ ማይክል ጃክሰን፣ እነ ጃኔት ጃክሰን፣ እነ ፕሪንስ፣ በቃ የሌላ አርቲስት የለም፣ እነ ኩዊንሲ ጆንስ እዛ ውስጥ እኛ መድረሳችን ከዚህ በወጣን በ5 በ7 ዓመታችን ትልቅ ነገር ነው።
በጣም በጣም።
በጣም።
በልጅነት ዳሎል ባንድን ደጋግመህ ጠርተኸዋል ዘሌና፣ በልጅነት ከ8 ዓመት ጀምሮ ነው የሙዚቃ ፍቅር ወደ አንተ ውስጥ ሰርጾ የገባው። ዘጠነኛ ክፍል እያለ ይመስለኛል፣ በእናንተ እድሜም አሁን ላይም ያለ ሰው ቢሆን የሚያስበው ኳስ መጋጠም፣ ማሊያ ሰርቶ የሆኑ ጨዋታዎችን ማድረግ ነው። እናንተ ግን በዛ ወቅት ባንድ አቋቁማችኋል። ከወንድምህም የነበረበት ባንድ ነበርና ሙሉጌታ ገሰሰ የነበረበት ባንድ ነበር።
አዎ፣ ሙሉጌታ ገሰሰ። አዎ።
እንዴት ተቋቋመ? በዛ ወቅት እስከ ቤተሰብ ጋር ያለው ተቀባይነት፣ እናንተስ የነበራችሁ ስሜት ምን ይመስል ነበር?
የጀመረው ስሜቱ ጎሬ የምትባል ከተማ የተወለድንበት ከተማ ነው። በጣም መወዳት ሀገር ነች። ምዕራብ ኢትዮጵያ ኢሉባቦር ዞን ነው። እዛ በጣም active ነበርን። Drama club አለ፣ music ውስጥም እንደዚሁ የፕሮቴስታንት church ም አለ እዛው እኛ ቤት ሰፈር ውስጥ። አንዳንዴ እኛ active ስለሆን ለመዝሙር እንጠራለን። ያ train ተደርገን choir አሁን እዛ ነው የተማርነው እና active ነበርን። ፒያኖ Miss ጃክ ስሚስ ትባላለች እዛ church ውስጥ ፒያኖም ታስሞካክረን ነበር። ገና እንግዲህ ስምንተኛ ሰባተኛ እያለን። አዲስ አበባ ስንመጣ ለዘጠነኛ አሁን ታላቅ ወንድሜ መምህር ነው፣ አዲስ ከተማ ትምህርት ቤት ጊታር አለው። ጎረቤታችን ፒያኖ አለው። ዝም ብሎ የምንተዋወቅ ልጆች እና እንዴ ሲንሞክር ምናምን ተባብለን ወንድሜ ጊታር፣ እኔ bass፣ ይሄ ጎረቤታችን keyboard ይዞ ሞከርን መጀማመር። እና ስንሞካከር ዘፈኖች ኮፒ እያደረገን የውጭ ዘፈን ስንሰራ sounds good። ከዛ እያደገ እያደገ ልጆች ጨመርን። ከሴንት ጆሴፍ እንደዚህ ከትምህርት ቤቶች ልጆች ጨመርን። Drummer ከዛ አገኘን። ሁለት ዘፋኞች ያስገባን ከሴንት ሜሪ እና ከጀርመን school። ከዛ በአመቱ ልክ ለማለቂያ አካባቢ ዘጠነኛ ስንደርስ ዳሎል ባንድ ተመስርቶ high school ውስጥ number one ነው። Number one መጀመሪያው ይሄ ነው እንግዲህ።
Wow.
ከዛ ጀመረ፣ ብዙ ሰራን። አንድ 3 ዓመት እንደዚህ እንደሰራን ወደ 11ኛ ስንደርስ አብዮቱም እንደዚህ ትምህርት ቤት በጣም ይዘጋል። ምን ይላል፣ አቶ ጋሻ አያሌው መስፍን፣ thank you ጋሻ አያሌው መስፍን።
ይድረሱት ባለ።
የመጀመሪያ የቅጥር ሙዚቃ ተቀጥረን as a band በደሞዝ tour ኢትዮጵያን አደረግን።
Wow.
ሁለት ጊዜ ሙሉ ኢትዮጵያን።
ስንት ነበር ደሞዝ? ደሞዝ?
አይነገርም።
አረ ብሩንም አንወቀው።
መጥፎ አልነበረም በዛን ጊዜ እንዴ። አዎ፣ ወደ 15 ብር በ night።
Wow.
አዎ፣ እኔ አዳዲስ ሲገባ በሶስት ነው የሚቀጠረው።
ባለሀብት ሆናችሁ ነበር።
እኛ እንዲያውም አዎ በ night።
Wow, ደስ ይላል በጣም።
አዎ፣ በጣም።
የሬጌ ሙዚቃን ጃማይካውያንን እና ኢትዮጵያን እናንሳ ዘሌ፣ ያላቸው ፍቅር አሁን ጃማይካውያን በተለይ ራስ ተፈሪያን ምድሪቷ ላይ እንኳን ሲገቡ ባዶ እግራቸውን ነው የሚንቀሳቀሱት እና ያላቸው ፍቅር ምን ይመስላል?
መንፈሳዊ ሀገራቸው ነው። እንዴት ነው ይሄ ነገር የተፈጠረው? እንግዲህ በባርነት ተገዝተው የሄዱ ነው ምዕራብ ያሉት ጥቁሮች በሙሉ፣ አሜሪካ፣ ብራዚል፣ ጀማይካ፣ ካሪቢያን፣ እና ራሳቸውን ይፈልጋሉ። አድዋ ነው መሰረቱን የጀመረው። ከዛ በፊት አንድ ከአድዋ ወደ 50 ዓመት በፊት Ethiopianism፣ ኢትዮጵያ ሁሌ Bible ውስጥ አለች፣ ሁሉ መጽሐፍ ውስጥ አለች፣ ሃይማኖት ውስጥ። ስለዚህ እና እነሱ ያንን ነው የሚፈልጉት። ለምን ሌላው የነጮቹ ሃይማኖት እኮ መጥቶ ገዝቶናል፣ slave በባርነት ገዝቶናል፣ እና የኛ የሆነ ያለው ሲፈልጉ ይሄ ነገር ሲመጣ አድዋ ሲፈጠር ሮማን ነው ማሸነፍ። ያን ሲያሸነፉ ከዛ ማርከስ ጋርቬይ የሚባለው፣ by the way ጋዜጠኛ ነው እሱ፣ ደራሲና ጋዜጠኛ ነው። እሱ መጣና አንድ ነገር ትንቢት ተናገረ። ጃንሆይ ሳይነግሱ፣ ቀዳማዊ ኃይለ ሥላሴ ገና ሳይነግሱ ከ10 ዓመት በፊት አንድ ንጉስ ይነግሳል በምዕራብ በምስራቅ እና ይሄ ንጉስ ነፃ ያወጣናል የሚል ዝም ብሎ እንደ ትንቢት ነገር ተናገረ።
አዎ አዎ
እና ጀማይካኖች በዛን ጊዜ በጣም ስለ ነፃነት፣ ያው ቅኝ ግዛት ውስጥ ነበሩ፣ እነሱም ይፈልጉ ነበር። ዋናው ነገር ምንድን ነው? የነፃነት ትግልን ሲፈልጉ ኢትዮጵያን አግኝተዋል። በሃይማኖትም ደግሞ International Ethiopia Movement የሚል ገና በ18ኛው ክፍለ ዘመን ውስጥ ነበረ።
አዎ
ለምሳሌ Abyssinian Baptist Church የሚባል ሃርለም ውስጥ፣ ኒውዮርክ ሃርለም ውስጥ በ1820 የተከፈተ ነው።
አዎ
እንዴት ተከፈተ ብትይ ከዚህ ራሶች ሄደዋል ተልከው፣ whoever በዛን ጊዜ የነበረው ንጉስ ወይ መሳሪያ ለመግዛት ይሁን ብቻ የተወሰነ የስልጣኔ ነገር ለመግዛት ልኳቸው እዛ ሲሄዱ ኒውዮርክ እሁድ ቀን ቤተክርስቲያን መሄድ ፈለጉ። ራሶች ናቸው። በደንብ ካባቸውን ለብሰው በደንብ ሽክ ብለው ቤተክርስቲያን ሊሄዱ ሲሉ አይ በዚህ አትገቡም እናንተ በጓሮ ነው እና አዳራሽ ውስጥም መሆን አትችሉም፣ ከጓሮ ቁጭ ብላችሁ ነው ምጸልዩ። እንዲህ ለምን ሲሉ አዎ ለጥቁር አይፈቀድም ሲሏቸው እነዚህ ራሶች አስተባብረው ነጋዴዎቹን ጥቁሮች አስተባብረው ምን ብለው የራሳችሁ ክፈቱ ሲሏቸው Abyssinian Baptist Church የሚባል እስካሁን አለ።
አዎ
ያ church ታሪካዊ ነው። እነ ማርቲን ሉተር ኪንግ እዛ ነው የሰበኩት። ማርከስ ጋርቬይ እዛ ይሰብክ ነበር። እነ even ማልኮም ኤክስ ሙስሊም ሳይሆን እዛ ይሄድ ነበር። እና በኢትዮጵያ ምክንያት ብዙ የተያያዙ በነፃነታቸው ላይ የተመሰረተ ነገር አለ እና መሰረቱ እሱ ነው እና እንደ መንፈሳዊ ሀገራቸው ነች ኢትዮጵያ ለራስታዎች።
አዎ ለዛ ነው እንደዚህ የሚወዷት።
አዎ በጣም። አሁን ለምሳሌ አንዳንድ ነገር ያሉ ባህታውያን ኢትዮጵያ ውስጥ ጥናት ያደርጋሉ። By the way በጣም Bible ን በኃይል ያነባሉና natural living ነው የሚኖሩት። ጫማ አያረጉም፣ ስጋ ምናምን አይበሉም እና እነሱም ያንን ይከተላሉ።
አዎ
ብዙዎቹ መንፈሳዊ የሆኑት አሁን ፋሽን ሆኗል።
አዎ አዎ ፋሽኑ በጣም dominate አድርጎታል።
ብዙ አሁን ወደ ሆሊውድ ገብቷል።
አዎ አዎ በጣም ቆንጆ።
ይሄ ነው መሰረቱ።
እንግዲህ እዛኛው ስቱዲዮም እያዩን ያሉት ባልደረቦች ያሉ እንዲሁም ደግሞ በየቤታችሁም ተመልካቾቻችን ከዘለቀ ጋር የማደርገውን ቆይታ እያያችሁ ስለሆነ ከልብ ከልብ አመሰግናችኋለሁ። አንተን አግኝተን የምትሰራውን የበጎ አድራጎት ስራዎች ሳናነሳ ሳንጠቃቅስ ማለፍ አንችልም። ምክንያቱም ለሀገርም ለትውልድ መሰረት የሆነ ትምህርት ቤት ላይ ነው በዋናነት የምትሰሩት።
እሺ። አዎ አዎ።
ምን ላይ ደረሰ? ምን አይነት እንቅስቃሴ እያደረጋችሁ ነው አሁንስ?
ትምህርት ቤቶቹ የተጀመሩት የዛሬ 24 ዓመት ነው። የመጀመሪያውን የከፈትነው ቦረና ከ1 እስከ 4 ነበሩ፣ እስከ 6 አደረስናቸው። አሁን elementary ናቸው። ከዛ ውስጥ 30 ናቸው። ከቦረና ወደ ደቡብ ጋር እንዳስራሉ። አዲስ አበባ ዙሪያውን ወጣ ወጣ ብሎ ለምሳሌ ወንጪ ያለን፣ በዚህ በሰላሌ ያለን፣ በደብረ ብርሃን አለን፣ በዚህ በአቃቂም አለን። ምንድን ነው የምናደርገው? ለ5 ዓመት እንሰራቸውና መምህር አሰልጥነን ለ5 ዓመት ፈንድ አድርገን እናስተዳድረውና ልክ 5 ዓመቱ ሲያልቅ ለመንግስት አስረክበን እንቀጥላለን ወደ ሌላ።
መሰረት ከያዘ በኋላ፣ ከተቋቋመ በኋላ።
አዎ መሰረት ከተያዘ አዎ ተፈራርመን ነው ከመንግስት ጋርም ይሄ በዚህ ነው የገባ ነው እናደርጋለን።
አዎ አሃ
እና አሁን በእውነቱ 30 ደርሰዋል። የመጨረሻዎቹ ጎንደር ነው የተሰሩት 10 ደንቢያ ወረዳ ውስጥ።
አዎ
ደንቢያ ማለት አሁን ጎርጎራ ያለበት ነው። እና አሁን ለምሳሌ ጎርጎራ 15 ኪሎ ሜትር ከጎርጎራ ጨዋሂት የምትባል ከተማ አለች። እዛ ውስጥ ሁለት አሉን ሞዴል ትምህርት ቤቶቻችን። በጣም ልጆቹ አሁን እኔ አርቲስት ሆኜ ስላሰራሁት በሄድኩ ቁጥር በቃ የሌለ የብሔር ዘፈን የሌለ የሚዘጋጅልኝ ቲያትር፣ ሙዚቃው፣ ትርኢቱ ምናምን ሁሉ በጣም ደስ ይላል።
አዎ አዎ
ጎበዞች ናቸው ተማሪዎቹም። ለምን ትንሽ curriculum ኡ ስንጀምር Head Start የሚል ቢል ክሊንተን አሜሪካ ሀገር የጀመረው ፕሮጀክት ነበረ። በአካባቢው ነገር አስተምሯቸው ብዙ ነገር ከውጭ እንደመጣ ሲሆን እንትን ይላል በሚለው ነው።
አዎ
በዛ እንትን ብሎ ሰርቷል። ለምን አሁን እዚህ ሰበታ ወጣ ብሎ አለ ሌላ model school። እዛ የዛሬ 2 ዓመት ሄድኩኝ ህብረተሰቡን ሰብስቤ ምን ደረሰ የትምህርት ቤት፣ ምን አመጣ ለህብረተሰቡ ስል አምስት ዶክተሮች፣ ስድስት ኢንጂነሮች፣ ይሄ በየክፍለ ከተማውና በወረዳ የሚሰሩትን ተዩ። ደግሞ በዚህ በሰበታ በኩል ብዙ ኢንዱስትሪ ፓርኮች አሉ። አሁን ስምንተኛ ሲጨርሱ ቀጥታ ደግሞ ሴቶቹ ልጆች በተለይ ወደ ስራ ይገባሉ እና ትልቅ ትልቅ impact አለው። እዛ ደረጃ ነው። አሁን ምን ላይ ነን? ስናያቸው አርጅተዋል school ኦቹ ትንሽ እና እኔ ስከፍታቸው በ class 40 ልጅ ነበር። አሁን 78 80 ደርሷል።
Wow፣ ብዙ ነው በጣም።
በጣም ያው የህዝብ ብዛቱም ነው ጠቧልና extra building እድሳት ምናምን ጀምረናል። ጥናት በማድረግ ወደ እድሳቱ እንገባለን። ቴክኖሎጂ ለምሳሌ የዛሬ 10 ዓመት ለ12ቱ ትምህርት ቤቶች ኮምፒውተር አመጣሁኝ። የላፕቶፕ አምጥተን computer class እና በጣም ከዛ ከኛ school የሚወጡት high school ሲገቡ top grade ነው የሚሆኑት። ለምን? Already information ኮምፒውተር አጠቃቀም ምናምን ይችላሉ። So አሁንም እነዚህን school ኦች በቴክኖሎጂ አድርገን አንድ ድርጅት እያነጋገርን ነው ትንሽ uplift ለማድረግ። ቴክኖሎጂን ካገኙ ደግሞ ዓለምን እንትን discover ማድረግ ይችላሉ።
ይችላሉ። አዎ፣ ዘመኑም የቴክኖሎጂ ስለሆነ።
አዎ፣ ጉግል እያደረጉ ማጥናት ይችላሉ። ብዙ ነገር።
መልካም፣ እንግዲህ ያለ ነው የአፍሪካ ህብረት የመሪዎች ጉባኤ ስብሰባ ላይም ነው እና ሄድን አንተን አግኝተን ብዙ ነገሮችን አነሳሳ እንዳስስን።
ሄድን እኛ። ችግር የለም። በደስታ በደስታ።
እንግዲህ አንተ በጣም ትልልቅ መድረኮች ላይ፣ international የሆኑ መድረኮች ላይ የመሳተፍ የመገኘት እድል አለህ እና ጥቁርነት፣
ኢትዮጵያዊነት።
ኢትዮጵያዊነት፣ የከለራችን ጥቁር መሆን ለአንተ ያለው ስሜት ምን ይመስላል?
አዎ። እኔ በጥቁር አላምንም፣ African ነው የማምነው።
በአፍሪካዊነት።
አዎ፣ ጥቁር እኮ መብራት የለውም። እኛ ግን የዓለም መብራት ነን አይደል?
ጨለማ ነው። እውነት ነው። ትክክል።
በ art በዩ፣ በስፖርቱ በዩ፣ በሳይንሱ በዩ አበርክተናል።
በስራችን።
የዓለም ብርሃን ነን እኛ። አዎ፣ እና ኩራት ይሰማኛል ኢትዮጵያዊነቴ። ያው ኢትዮጵያዊ ማለት አፍሪካዊ ነው።
እውነት ነው።
አዎ፣ በጣም ኩራት ይሰማኛል ትልቅ ቦታ ላይ ስንደርስ። እኔ by the way ትምህርት ላይ ብቻ ሳይሆን በሰላምም ላይ እሰራለሁ። ሰላም እንዲመጣ፣ ሰላም እንዲፈጠር ከአፍሪካም ከዛም አልፎ ኢትዮጵያ ውስጥም አሁንም ያው የምክክር ኮሚሽኑን ሙዚቃ ሰርቼ አስረክቤያለሁ። በሱ ነው አሁን ክፍለ ሀገር ስብሰባ ሲደረግ በዛ ነው የሚከፈተው። እስኪ እንመካከር እንመካከር፣ ምንድን ነው ችግሩ? እስኪ እንመካከር እንመካከር፣ ይፈታል ችግሩ ነው ነገሩ። ይኸው ነው ነገር፣ ከመነጋገር የማይፈታ የለም በሚል ነው።
የማይፈታ ነገር የለም።
አዎ፣ እና ኮሚሽኑን ደግፋለሁ።
እውነት ነው።
ቢቻል ደግሞ እስኪ ትልቁ ጉባኤ ሲመጣም art ን community እያነጋገርኩ ነው። ቆንጆ የሆነ ኢትዮጵያን የመሰለ እንደ ህዝብ ለህዝብ አይነት አንድ ትርኢት ድራማዊ የሆነ ነገር ለማቅረብም ፕላን አለን። So ሰላም ያስፈልገናል። እሱ ላይ ነው አሁን ደግሞ እየሰራ ያለሁት።
መልካም፣ በጣም ደስ ይላል። እንግዲህ ተመልካቾቻችን እነ ትብሊ ከዛኛው ስቱዲዮ የምናነሳው ጥያቄ ሀሳብ አለን እያሉ ነው። ትብሊ ምንድን ነው ጥያቄያችሁ እያለ ነው ዘሌ።
አዎ። እሺ፣ ችግር የለም።
እንዳታከብዱት።
ቆይታችሁ በጣም ነው ደስ የሚለው፣ እጅግ በጣም ደስ ይላል። አንድ ላይ እንግዲህ እዚሁ አረፍ ብለን እየተመለከትናችሁ ነውና እጅግ ደስ የሚል ቆይታ ነው፣ ወድጄዋለሁ። እንዳው ወደ ኋላ መለስ ልበልና ስለ አፍሮነት አነሳን፣ ጸጉርን እንደዚህ መጎፈር የመጣው ከአርበኝነት ጋር፣ ከነጻነት ጋር፣ ከኢትዮጵያዊነት ጋር የመጣ መሆኑን አንስተናል። ስለ ቅኝታችን አምስታቸውም እንዴት ተመዝግበው እንዳሉም እያነሳችሁ ነበር። ከእሱ ጋር ተያይዞም ደግሞ ቋንቋችንም internationally እንዲሆን ያለውን ነገር እያነሳን ነበርና በአጠቃላይ አሁን ደግሞ ያለንበት ወቅቱ የአፍሪካ ህብረት ላይ ነውና የአፍሪካ ህብረት አንድነት ሲነሳ ኢትዮጵያዊ እንግዲህ ቀዳሚ እንደመሆናችን በበርካታ ነገሮች መነሻ ነን ብዬ አምናለሁና ለዛም ነው ቋንቋውም አፍሮውም ሁሉም ነገር ወደፊት መጥቶ የሚታየውና እንደው ከዚህ ጋር ተያይዞ ግን አፍሪካውያን በአፍሪካውያን ዘንድ እጅግ በጥሩ ሁኔታ አልተነሳም ወይም የአፍሪካ ማንነት አልተገለጠም፣ ብዙ ለዓለም ያልተተዋወቀ ነገሮች አሉን የሚባል ነገር አለን በደንብ ጠንቅቀን ማለት ነውና እንደው ከዚህ ጋር ተያይዞ መለስ ብለን አንድ ሙዚቃ እናንሳ። የቦብ ጊልዶፍ የሰራው ከዚህ ቀደም በባንድ ኤድ የተሰራው ሙዚቃ ማለት ነው። Do They Know It's Christmas የተሰኘው ሙዚቃ ማለት ነው። ይህ ሙዚቃ ላይ እንግዲህ አንተንም ጨምሮ የኢፌዴሪ ጠቅላይ ሚኒስትራችን አብይ አህመድ እኛን የማይወክል መሆኑን፣ አፍሪካውያንን የማይወክል መሆኑን ስትሞግቱም ስትናገሩም በርካታ ስራዎችንም ስትሰሩ ነበር። አሁንም የብዙሃኑም ሀሳብ ነው ይሄ ሀሳብና እንዳው አፍሪካውያን አርቲስቶች አፍሪካን በተሻለ ሁኔታ ለአፍሪካ ራሳቸው ድምጽ ሆነው ከመስራት አንጻር ለአፍሪካውያን አርቲስቶች ከዚህ ከጥበቡ አንጻር ምን ትላቸዋለህ? ያው አንተ ብዙ ነገሮችን በግልህ በጣም እየሮጥክ ነው፣ በጣም ብዙ ነገሮችን እየሰራህ ነው እና ከዚህ አንጻር ደግሞ ለአፍሪካውያን አርቲስቶች የምትለው ነገር ካለ እድሉ ልስጥ።
ከባድ አፍሮ ነች።
አፍሮ ነች።
በእውነቱ እንዲያውም አሁን ንቅናቄ አለ። ናይጄሪያ ነው የተጀመረው። በጣም ብዙዎቹ በዚህ ደስ አላላቸውም። እኛ እየሰራን ነው። By the way, Mister ክሪስ ብላክዌል የሚባል የ Island Record ባለቤት፣ እነዚህ እነ ባብ ጌልዶፍ ምናምን ሲነሱ ያስጀመራቸው ሰው ነው። አዲስ በተለይ አዲስ ገሰሰ የኔ ወንድም በጣም ወዳጁ ነው። አሁን ትልቅ እድሜው ሄዷል። ወደ 90 ሊደርስ ነው የክሪስ። ግን አሁን ያገኘው አሁን እንኳ ትላንትና ስናወራ ነበር በስልክ ስለ ባብ ጌልዶፍ ሁለት ነገር አለ። ስለ አፍሪካኖቹ እናለን። ያን ግን ምን እንዲያደርጉ እንትን ብለናል። የተጠቀሙት የድሮውን የዛሬ 40 ዓመት የነበረውን footage ነው የተጠቀሙት እዚህ ፊልም ላይ። እሱን አውጥተው እኛ ያሰብነው ምንድን ነው፣ አሁን አንዳንድ ነገሮች አሉ ኢትዮጵያ ውስጥ ለውጥ እያሳየ ያለ። ለምሳሌ ትላንትና PM ኡም ሲናገሩ ነበረ አፍሪካ አንድነት ላይ፣ ትልቁ የስንዴ አምራች ሆናለች ኢትዮጵያ፣ እግዚአብሔር ይመስገን። እንግዲህ እናንተም አበርክታችኋል ያኔ የችግራችን ጊዜ። እስቲ አሁን ጥሩንም ነገር ደግሞ from then and now በሚል ያንን የድሮውን footage አውጡና ትንሽ mechanized ምናምን ሲሰራ አሁን ያለውን ጥሩ ነገር ጨመር አድርጋችሁ የእናንተም ድጋፍ ስለነበረ ድሮ ብለናቸው ይህ መልእክት ልከናል ወደ እነ ባብ ጌልዶፍ። ቦኖን እናውቀዋለን። ቦኖ ማለት የ U2 ባንድ መሪ ነው። ከዚህ በፊት ቦኖ ጎበዝ ዘፋኝ ነው። የድሆች ሀገሮችን ዕዳ አስቀንሷል። እኛም ደርሶናል። ትንሽ 1-2 ቢሊዮን ተቀንሶልናል የዛሬ 12 ዓመት ገደማ። በአፍሪካ ሙዚቀኞች ደረጃ ንቅናቄ ተጀምሯል። አሁን They Know It's Christmas የሚል ዘፈን ሊጀመር ነው። Do They Know It's Christmas አይደለ ያኛው? እኛ አሁኑ ደግሞ They Know It's Christmas የሚል other side ን የሚያሳይ እና አሁን አፍሪካ ያለችበትን ደረጃ፣ ችግር አለ፣ of course ችግር አለ፣ መፈናቀል አለ፣ የሁሉ ነገር እንዳለ ሆኖ ግን የዛሬ 40 ዓመት ከነበረው ድርቅ የተሻለ ሁኔታ አለ በተወሰነ ደረጃ። እና አሁን ደግሞ የአፍሪካ image በጦርነትና በድርቅና እንዲህ ብቻ ከሆነ ኢንቨስትመንትም አይመጣም፣ እርዳታ መለመን ብቻ ይሆናል። አሁን እንዲያውም ይቅር ብለዋል ዶናልድ ትራምፕ፣ ኧረ ይቅር
አረዳም እያለ
ራሳችን እንችላለን ከዚህ ተነስተን በጥረቱ። አዎ። እና ብዙ አፍሪካ መሪዎችም እንዲህ እያሉ ነው። እና በአፍሪካኖች እንትን አንድ ነገር ብዙ ነገር ስለኛ ጥሩ የማይነገሩ ነገሮች አሉ። ይሄ public relation ችግር አለ በጣም። አሁን ብዙ ነገር እኔ ለማድረግ ሞክራለሁ። ከውጭ ሀገር ከአሜሪካ ሀገርም አንድ የ public relation company ማነጋግሬ መጥተው እንዲደጉሙ ስለ ኢትዮጵያ ስል ምን አላችሁ የሚሸጥ ይሉናል። አዎ። እና አሉ አንዳንድ ጥሩ ጥሩ ነገሮች እየተፈጸሙ አሉ። በ private sector ኡ እየተሰሩ ያሉ፣ ለምሳሌ ሶስተኛ ደርሰናል መሰለኝ አበባ በማምረት ኤክስፖርት በማድረግ፣ ኤሌክትሪክ መኪና በመገጣጠምም East Africa ውስጥ የመጀመሪያው ነን። ዩጋንዳ አለች፣ ግን በትልቅ level የሀይሌ የጀመረው የኤሌክትሪክ መገጣጠሚያ ታሪካችን እንዳለ ሆኖ የታሪካዊ ቦታዎች አሉ። ቡና እዚህ ነው የጀመረው፣ ከዚህ ነው የተገኘው። ብዙ ነገሮች አሉ እና እነዚህ ጥሩ ጥሩ ነገሮች በደንብ ለዓለም ሕዝብ በደንብ continuously ካልተነገረ አይታወቅም። ሌላው ዓለም የራሱ ችግር አለው፣ የራሱ ትርምስ አለው። ግን በደንበኛ በ marketing level መነገር አለበት። የአፍሪካም አሁን ብዙ ለዓለም የሚያበረክተው ነገር አለ። አፍሪካ በ art ኡም በስፖርትም ዓለምን ይዘን ያለ ነው። አሁን በቀደም አይታችሁ ከሆነ ኬንድሪክ ላማር የአሜሪካ football መሀል ግማሽ time ላይ ያደረገው show በቃ ደንበኛ የነጻነት ትግል ነው። እዛ የዓለም 135 ሚሊዮን ህዝብ የሚያየው game ላይ አውጥቶ እንግዲህ አንድ አፍሪካዊ፣ African American ነው፣ እንደዛ አድርጎ ሲናገር ዓለም ነው የተነቃነቀው በእውነቱ በዛ በአንድ ዘፈን። እና ብዙ መነገር አለበት። እኛ እየሞከርን ነው። በሁለት በኩል እነ ባብ ጌልዶፍ ያንን ነገር እንዲያስተካክሉ፣ ችግር የለም ማለት አይደለም። ችግር አለ። ችግር ሁልጊዜ ይኖራል። ሁሉም ሀገር ችግር አለው። ግን የእኛ ደግሞ እንትናችን ሆነ ሁሌ ስለኛ የምትታወቀው ኢትዮጵያ በችግርና በጦርነት ብቻ ሆኖ ለአንድ 40 ዓመት በጣም ስለተደበደበ ያው ኢንሳይክሎፒዲያው ስሉ አስገቡን አይደል በረሃብ በ famine። እና ያንን ለመቀየር ሊያግዙን ይገባል እንጂ አሁን በአሁኑ ጊዜ እነሱ brand ለማንሻ ያንን መጠቀም የለባቸው የሚል እንትን አስገብተናል። ተስፋ አለን።
ስለዚህ በሚቀጥለው ዓመት እንግዲህ ቃል የተገቡልን ነገሮች ተሳክተው እኛ በጣም ነው የምንመዘግበው።
ተመዘገቡ። አዎ፣ ችግር የለም።
ተሳክተው እንገናኛለን ማለት ነው። አንድ የመጨረሻ ጥያቄ ላንሳ ዘል፣ ሙዚቀኛ ባትሆን ኖሮ ምን ትሆን ነበር?
ገበሬ።
ስለዚህ በዚህኛው
Honestly የ modern farming እንትን ነኝ። Plus እናቴም ግብርና ትሰራ ነበረ። ቡና እርሻ ነበራት። ያሳደገችን አባቴ early ነው ያረፉት እና 12 ልጅ ነው ያሳደገችው እና ግብርና ላይ active ነበርን። አሁን ከተማ ውስጥ ሌማት ትሩፋት አዎ የሚባለው ነገር እኛ ቤት ድሮ ነበር።
የከተማ የሌማት ትሩፋት ድሮ ነበረ። Mother ናቸው ያስጀመሩት።
ከጓሮ ነው ሁሉ ነገር፣ ካሮቱ፣ ሽንኩርቱ ከጓሮ ነበር። ጎሬ አሪፍ ሀገር ነው፣ ለም ሀገር ነው። እንደዛ ነበር እና ያው ከግብርናው ተርፌ አሁን አርቲስት ሆኛለሁ።
በግብርናው ነበር ዓለም መድረክ ላይ የምናገኘው ማለት ነው።
ምን ይታወቃል ወይ አንድ ነገር ደግሞ አንድ ነገር ፈጥሬ መጣ ይሆን ነበር።
በ exporter ሆነ ወይ አበባ ወይ የቡና
አዎ።
ደስ ይላል በጣም ዘሌ። እንግዲህ ያው ሰዓት ይገድበናል።
በጣም thank you።
እነ ትብሊ ጥያቄያችሁን እንደጨረሳችሁ ባለሙሉ እምነት ነኝ። ስለመጣ እንግዳዬ ስለሆንክ በጣም ነው የማመሰግነው።
Thank you.
ምናልባት እንደው ማስተላለፍ ሳልለው ባልወጣ ብትለው ሀሳብ ካለ እድሉን ልስጥ።
በእውነቱ አሁን እንግዲህ ሰላም ላይ መስራት አለብን ሁላችንም፣ ከስሜት ከፍቅር ነው። በቃ ኢትዮጵያ እኮ የፍቅር ሀገር ነች። ብዙ ባለፈው 40 50 ዓመት እንደው ብዙ ነገር ተማታብን እንጂ አሁን እንግዳ ተቀባይ የሚለው ነገር ያለ ቤታችን ውስጥ ያለ ነገር ነው፣ ባህላችን ነው። እና ያን ለማሳደግ ደግሞ ሰላሙን እናምጣ። ሰላም ደግሞ ከአንድ ከራስ ነው የሚጀምረው፣ ከራስ ከተፈጥሮ ነው። እና ይችን ናዝርትና እኔም ያው እንመካከር ብዬ እየዘፈንኩ ነው። ሰላሙን አምጥተን ኢትዮጵያን ወደ ሰላማዊና ትልቅ ቦታ እንወስዳለን ብዬ ተስፋ አለኝ።
መልካም።
አመሰግናለሁ።
እኔም በጣም አመሰግናለሁ።
መልካም የአፍሪካ ዩኒየን ጊዜ ይሁንልን።
አሜን። አመሰግናለሁ በጣም ዘሌ።
Thank you.
ሀገሬ ሀገሬ የሚለውን ሙዚቃ ለተመልካቾቻችን ጋብዘን እኔም ወደ ስቱዲዮ ተመልሼ አንተንም አመስግኜ ልሸኝ።
Please. Thank you.
በጣም አመሰግናለሁ።
እኔም አመሰግናለሁ። Thank you.
በያላችሁበት መልካም የረፍት ቀን ይሁንላችሁ።